በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ።
بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومواله. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. السلام عليكم ورحمة الله وبركاته. አንድ ወጣት ከአንድ አላህን ከሚፈራ ሰው ልጁን ለጋብቻ ጠየቀ አሉ። አባትም ለሴት ልጁ መሰተርን አሰበና የጠያቂውን ወጣትም ድህነት አየና በሐሳቡ ተስማማ። ወጣቱ አንድ ማዳበሪያ ሽንኩርት ለማህር አቀረበና ዱዓ ተደርጎላቸው በትንሽ ማህር በብዙ በረከት ተጋቡ። ዓመት አለፈ። ልጅም ተወለደ። ልጅት ቤተሰቦቿ ናፈቋት። ከባሏ ጋር በመሆን ልጅ ይዘው ለዚያራ ተንቀሳቀሱ። ወደ ቤተሰቧ ለመድረስ ወንዝ ማቋረጥ ነበረባቸው። አባት ጨቅላውን ይዞ ሚስቱን ወደ ኋላ ትቶ ወደ ወንዙ ገባ። ሚስት እግሯን እንዳስገባች አንሸራቷት ወደቀች። ድረስልኝ ብላ ወደ ባሏ ጮኸች። ራስሽን አድኚ፣ ድሮስ ምን ዋጋ አለሽ? መህርሽ ማዳበሪያ ሽንኩርት አይደል አላት። ምናምንቴ ነገር ሆነችበት። የዚህ አይነት ባሎች ዛሬም ብዙ አሉ። ድሮም እኮ እያሉ የገዛ ባለቤታቸውን መውጫ መግቢያ የሚያሳጡ። አላህ ይጠብቀን። ያም ሆነ ይህ አላህ በረሕመቱ አተረፋት። ከቤተሰቦቿ ቤት ደረሰች። የገጠማትን ሁሉ ለቤተሰቦቿ ነገረች። አባትም አሃ ነው አለ። በል ልጅህን ውሰድና ሂድልኝ፣ ልጄን ግን መልሰህ ልታገኝ የምትችለው ማዳበሪያ ሙሉ ወርቅ ስታመጣ ብቻ ነው አለው። ቀናት አለፉ። ጨቅላ ልጁን ብቻውን ማሳደግ ከበደው። ልጅም በእናቱ ናፍቆት ተንገላታ። ሌላ ለማግባት ቢጠይቅ የሚሰጠው አንድም ሰው ጠፋ። ምክንያቱም የዚያችኛዋ ቤተሰቦች በአካባቢው የተከበሩና አላህን የሚፈሩ ነበሩና ለክብራቸው ሲሉ እምብኝ አሉ። እነርሱ ሸሪዓን አክብረው ቢሰጡት ልጃቸው ርካሽ መስላ ታይታው ነበር እንዲያ መናገሩ። እናም ይበሉት ያስብላል። የምላስ ጣጣ እንኳን ችግር ከአኺራ እሳትም ይጥል የለ ይበሉት። እናም ሌት ተቀን ላቡን ጠብ አድርጎ ሰራ፣ ወርቅ አጠራቀመ። በመጨረሻም ሙሉ ማዳበሪያ ወርቅ ይዞ መጣ። ለምላሱ ቅጣት፣ ሚስቱንም ነፃ ለማውጣት ማካካሻ በሽንኩርት መህር የዳረው አባት እሱ ራሱ በወርቅም መልሶ ዳረለት። ቀጥሎ ጉዞ ወደ ቤት ተጀመረ። ለመልስ በዚያው ወንዝ መሻገር ግድ ነበር። ልጅት አንድ እግሯን ወደ ወንዙ ለማስገባት እንደሰነዘረች ባል እንደ ነብር ተወረወረ። አሃ አሁንማ ወርቅ ነሽ፣ ጀርባዬ ጎብጦ ያገኘሁሽ፣ በወርቅ ቀልድ የለም አላት። በጀርባውም አዝሎ ወንዙን አሻገራት አሉ። አባትም ጉዳዩን በሰማ ጊዜ ሳቀና በልካችንና በባህሪያችን ስናስተናግደው ሸምጥጦ ካደ፣ በባህሪውና በልኩ ስናስተናግደው ልክ ገባ አለ። አንዳንድ ሰው የክብርን ምንነት አያውቅምና ትዕግስትም ፍራቻ፣ መለሳለስም ጥቅም ፍለጋ ይመስሏልና በቋንቋው ልታናግረው ግድ ይላል። በማንነቱና በባህሪው ልክ ልታወራው ይገባል። ካልሆነ በፍየል ዘመን በግ መሆን ይመጣል። ያገኘ ሁሉ ካልተሳፈርኩህ ብሎ ይቋምጣል። ሞኝነት ማለት ክብር ለማይገባው ሰው ክብር መስጠት ነው። አለመማር ማለት ደግሞ ከአንድ ጉድጓድ ሁለቴ መነደፍ ነው። ሰውን ስታከብር ትከበራለህ።
ከናክም እንዲሁ የእጅህን ታገኛለህ። ሰው ራሱንም ካላከበረ ሰው አያከብረውም። ክብርም ከቤት ይጀምራል፣ ከራስ ይጀምራል። ባለቤቱን ልጆቹን የሚያከብር ሰው እውጭም ይከበራል፣ ይወደዳል፣ በቤቱም እንዲሁ። ነገር ግን የቤተሰቡ ዋጋን ያላወቀ ሰው፣ የሚስቱንና የልጆቹን ዋጋ አቅልሎ የሚያይ ሰው በውጭም የሚገጥመው ነገር እንዲሁ ነው። ስለዚህ ለማንም ተብሎ ሳይሆን ለራስ ሲባል የሰውን ዋጋ ማወቅ፣ ለራስ ሲባል ሰውን ማክበር፣ ሰውን በሰውነቱ አልቆ ማየት፣ አለመናቅ፣ ራስን ከፍ ከፍ አለማድረግ። ወላሂ ሰውን በሰውነቱ ካከበርከው፣ ሐያ ኑሮህ ራስህን ዝቅ አድርገህ የምትኖር ከሆነ በሰው አይን ከፍ ተደርገህ ትታያለህ። ያልቁሃል፣ ያከብሩሃል። ነገር ግን ክብረ ቢስ ከሆንክ፣ የክብርን ዋጋ ያልገባህ እንደሆነ በቤትህም ትናቃለህ፣ በልጆችህም ትናቃለህ። ስለዚህ አደራ ወንድሜ፣ አደራ እህቴ፣ ምክሩን እንተግብር። አላህ ስብሓንሁ ወተዓላ ፍጥረታቱን ከሚንቁ ሰዎች አያድርገን። اللهم إنك عفو تحب العفو فاعف عنا. اللهم اغفر لنا جميع ذنوبنا فإنه لا يغفر الذنوب إلا أنت. اللهم قلت وقولك الحق ادعوني أستجب لكم. فها نحن يا الله ندعوك بالهداية والثبات والإخلاص برحمتك يا أرحم الراحمين. اللهم هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم توفنا مسلمين وألحقنا بالصالحين. اللهم إنك عفو تحب العفو فاعف عنا. اللهم اغفر لنا جميع ذنوبنا فإنه لا يغفر الذنوب إلا أنت. اللهم قلت وقولك الحق ادعوني أستجب لكم. فها نحن يا الله ندعوك بالهداية والثبات والإخلاص برحمتك يا أرحم الراحمين. اللهم هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم توفنا مسلمين وألحقنا بالصالحين. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.